ሶላት ላይ ከፋቲሃ በተጨማሪ ሌሎች ምዕራፎችን በምንቀራበት ጊዜ ልናውቃቸው የሚገቡ ነጥቦችን ልጠቁማችሁ። እንደሚታወቀው ሱረቱል ፋቲሃን መቅራት የሶላት ሩክን ነው፣ መሰረት ነው። በእያንዳንዱ ረክዓ ላይ ሊቀራ ይገባል። ይሄ ኢማም እስካለንና ኢማማችን ጮሆ እስከሰገደ ድረስ ግን ማድመጥ ነው ያለብን። ከዚያ ውጭ ከሆነ ግን በየትኛውም የሶላት ረክዓ ላይ ከሱረቱል ፋቲሃ ተጨማሪ ሌላ ምዕራፍ መቅራት ይቻላል። ለምሳሌ ያክል ዙሁር ላይ በተለምዶ ሁላችንም ዋና የሆነው ሱናውም የመጀመሪያዎቹ ሁለት ረካዓዎች ላይ ፋቲሃንና ሌላ ምዕራፍ እንጨምራለን። የመጨረሻዎቹ ሁለት ረካዓዎችም ላይ በተመሳሳይ መልኩ ከፋቲሃ ተጨማሪ ቁርአን አያዎችን፣ ቁርአን ምዕራፎችን መቅራት ይፈቀዳል። ይህን የሚጠቁም ሐዲስ አለ። በዚህ በአግልባጩ ደግሞ ከሱረቱል ፋቲሃ ተጨማሪ መቅራት ሱና ነው። ይህም ማለት ለምሳሌ ያክል ዙሁር ላይ አራቱም ረክዓ ላይ ሱረቱል ፋቲሃን ብቻ ቀርቶ አንድ ሰው ቢሰግድ ሶላቱ ባጢል አይደለም፣ ወንጀለኛም አይደለም ሰውየው። በአንድ ረክዓ ላይ ከአንድ ምዕራፍ ተጨማሪ ሌሎች ምዕራፎችንም ደግሞ መቅራት ይቻላል። ለምሳሌ ያክል ዙሁር ላይ ሱረቱል ፋቲሃ ካጠናቀቅን በኋላ ቁል አዑዙ ቢረቢል ፈለቅና ቁል አዑዙ ቢረቢን ናስ የሚሉትን ምዕራፎች መቅራት እንችላለን። እንደዚሁም አንድን ምዕራፍ በሁለት ወይም በሶስት ረካዎች ላይ ደጋግሞ መቅራት ይቻላል። ይህም ማለት ለምሳሌ ያክል ፈጅር ሶላት ላይ የመጀመሪያው ረክዓ ላይ ከፋቲሃ ተጨማሪ የቀራነውን ራሱኑ ምዕራፍ ሁለተኛው ረክዓ ላይም ያንኑ ደግመን መቅራት እንችላለን። አንድን ምዕራፍ ወይም ደግሞ አንድን የቁርአን አያ ደጋግሞ በማንበብ መቅራትም ይቻላል። ልክ ነቢዩ አለይሂ ሰላቱ ወሰላም የሌሊት ሶላትን ሲሰግዱ አንዲትን አንቀጽ ብቻ ደጋግመው እየቀሩ አንግተዋል። የቁርአን ምዕራፍ በምንቀራበት ጊዜ ሙሉ ምዕራፉን መቅራት እንችላለን። ከመሃል ጀምረን መቅራት እንችላለን። ከመጨረሻዎቹ አካባቢ መቅራት እንችላለን። አንዱን ምዕራፍ ለሁለት ከፍለን ለሁለት ረካዎች ወይም ደግሞ ከዛም በላይ መቅራትም ይቻላል። ነቢዩ አለይሂ ሰላቱ ወሰላም በእነዚህ መልኩ ሁሉ ይቀሩ ነበር።
ኢብኑል ቀይም አልጀውዚያ ረሒመሁላህ እንዲህ ይላል፣ ወፊ ሊሳኒ አፈታኒ ዐዚማኒ፣ ከምላስ ጋር ተያይዞ ሁለት ከባባድ ጦሶችና ፈተናዎች ሰዎችን ያጋጥማሉ አለ። إن خلص من إحداهما لم يخلص من الأخرى፣ አንደኛውን ቢያልፈው ከአንደኛው ፈተናና ጦስ ነፃ ቢሆን ሌላኛው ግን አያልፈውም። ይሄ የብዙሃኑ ሰዎች ሁኔታ ነው አለ። آفة السكوت وآفة الكلام፣ እነዚህ ሁለት መከራዎች ምንድናቸው የሚለውን ሲገልጹ አንደኛው ፈተና በዝምታ የሚመጣ ፈተና ሲሆን ሌላኛው ደግሞ በመናገር የሚመጣው ፈተና ነው አሉ። በዝምታ ያለውን ሲገልጹ ደግሞ فالساكت عن الحق፣ ሐቅን የደበቀ ወይም ደግሞ ጸያፍ የሆኑ ንግግሮች ሲሰራጩ፣ ጸያፍ የሆኑ ተግባራትና ድርጊቶች ሲፈጸሙ እያየ በዝምታ ያለፈ ሰው فهو شيطان أخرس عاص لله مراء مداهن፣ ይህ አይነት ሰው ዝምተኛ ሸይጣን ወይም ደግሞ ዱዳ ሸይጣን ነው አለ። አላህን ያመፀ አስመሳይ የሆነ ሰው ነው። ስለዚህ ይሄ ወንጀለኛ ያደርገዋል ዝም በማለቱ ምክንያት ነው። ሌላኛው فالمتكلم بكلام باطل፣ ጸያፍና ጋጠወጥነት ያላቸውን አላህና መልእክተኛውን የሚያስቀይሙና የማይወዷቸውን ንግግሮች የተናገረ ደግሞ فهو شيطان ناطق፣ ተናጋሪ ሸይጣን ነው አሉ። عاص لله፣ አላህንም አምጿል ይሄም አሉ። ስለዚህ አብዛኞቹ ሰዎች መገለጫቸውና ባህሪያቸው እነዚህ ሁለቱ ላይ ነው የሚያርፈው። እንደውም ብዙሃኑ ሰዎች ዝም ሲሉም በባጢል ላይ ነው ዝም የሚሉት፣ ሲናገሩም ባጢልን ነው የሚናገሩት። እናም ፍትሃዊ የሆኑት ሰዎች ግን አናሳዎቹ እነሱ መገለጫቸው ምንድን ነው ይላል? ባጢል ሲሰራጭ ባጢል ሲነገር ሲያዩ እርማት ይሰጣሉ፣ ሐቅን ይገልጣሉ። በየትኛውም አጋጣሚ ደግሞ አላህና መልእክተኛው የሚወዱትን መልካም ንግግር ያሰራጫሉ፣ ያስተምራሉ ይላል። ስለዚህ ይላል ጨምሮ ምን ይላል? አንዳንዱ ሰው ተራራ ተራራ የሚያካክሉ መልካም ስራዎችን ሰርቶ በምላሱ ምክንያት እነዛን መልካም ስራዎች ሁሉ እንዳልነበሩ ይፈርሱበታል። ሌሎች ደግሞ ተራራ ተራራ የሚያካክሉ ግብዳ ግብዳ ወንጀሎችን ፈጽመው በምላሳቸው በፈጸሙት መልካም ድርጊት፣ በተለይም ደግሞ ዚክርን አብዝተው አላህን በማውሳታቸው ምክንያት ያ ወንጀላቸው ይሰረዝላቸዋል፣ አላህ ሱብሓነሁ ወተዓላ ይቅር ይላቸዋል፣ ይምራቸዋል ይላሉ። ምላስን መጠበቅ ኢማንን መጠበቅ ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢማን የሚጠበቀው ቀልብን በመጠበቅ ነው፣ ቀልብ የሚጠበቀው ደግሞ ምላስን በመቆጣጠር ነው ብለው ተናግረዋል።
አለይኩም ወረህመቱላሂ ወበረካቱ። ሁሉም ሙስሊሞች መውሊድ አክባሪዎችም ይሁኑ የማያከብሩ ሰዎች የሚስማሙበት አንድ ጉዳይ ቢኖር ነቢዩ ዓለይሂ ሰላቱ ወሰላም ልደታቸውን አላከበሩም። ሶሐባዎችም የነቢዩን ልደት አላከበሩም። ታቢዕዮችም የአትባዑ ታቢዕዮችም ቢሆኑ እንደዚሁ ልደታቸውን አላከበሩም። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ በአንድ ሐዲሳቸው ከትውልዶች ሁሉ በላጮቹ ትውልዶች ሶሐባዎች፣ ታቢዕዮችና አትባዑ ታቢዕዮች እንደሆኑ በግልጽ ተናግረዋል። ስለዚህ በእነዚያ መልካምነታቸው በሚታወቅላቸው ምርጥ ትውልዶች ጊዜ የማይታወቅ በዓል ነው ማለት ነው መውሊድ። በእርግጥ አሁን ላይ አንዳንድ ደፋሮችና ባለጌዎች ነብዩ አለይሂ ሰላቱ ወሰላም መውሊዳቸውን አክብረዋል። ከዛም የባሱ እንደውም አላህ ራሱ እንድናከብር በግልጽ መልኩ አዞናል፣ አላህ ነው ማክበር የጀመረው ብለው በድፍረት የሚናገሩ አውቆ አበዶች አሉ፣ በእልህ የሰከሩ ማለት ነው። ሆኖም ግን ሐቂቃው በኢማሙ ማሊክ ዘንድ የማይታወቅ፣ ኢማሙ አቡ ሐኒፋ የማያውቁት፣ ኢማሙ አሕመድ፣ ኢማሙ ሻፊዒ የማያውቁት፣ ደጋጎቹ የአላህ ሱብሓነሁ ወተዓላ ባሪያዎች በፍጹም የማያውቁት መጤ ባህል ነው። ማን ነው የጀመረው ካልን ደግሞ ዑበይድ ብኑ መይሙን ነው የጀመረው። يهودي تربى عند مجوسي፣ እምነቱ አይሁዳ እንደሆነ ይናገራሉ። ያሳደጉት ደግሞ መጁሳዎች ናቸው። ለእስማኤልያ ፊርቃ አባልና ወዳጅ የሆነ፣ ያኒ በውስጡ ኩፍር አዘል ከውጭ ግን እስልምናን የሚያንጸባርቅ የሆነ መሪ ነው ዑበይድ ብኑ መይሙን። ስለዚህ መውሊድን ያከበረው እሱ ነው። የእስልምና ጠላት መሆኑ የታወቀ፣ ጠላት ለመሆኑም ደግሞ ማረጋገጫዎች አሉ። ከነዛ ውስጥ አንደኛው መውሊድን የሚከበርበትን ቀን ረቢዑል አወል 12ኛውን ቀን ነው ያደረገው። በሁሉም ዑለማዎች ስምምነት ሊባል በሚችል መልኩ ነቢዩ ዓለይሂ ሰላቱ ወሰላም የሞቱት ረቢዑል አወል 12ኛው ቀን ነው። ስለዚህ ይህን ቀን መምረጡ ሆን ብሎ በነቢዩ ዓለይሂ ሰላቱ ወሰላም ሞት የመደሰት ምልክት አድርጎ ለመውሰድ ነው። በተጨማሪም ደግሞ እስልምና ጥላቻ እንዳለው ከሚታወቅባቸው መንገዶች ውስጥ በሰዓቱ እንዲከበሩ የደነገጋቸው ሌሎች የመውሊድ በዓላቶች ነበሩ። የዓልይ መውሊድ፣ የፋጢማ መውሊድ፣ የሁሰይን መውሊድ፣ የሐሰን መውሊድ እና የራሱ መውሊድ። እነዚህን ሁሉንም ብናያቸው እኔ የአህለል በይት ወዳጆች ነኝ የሚል የውሸት ተቆርቋሪነትን ለማንጸባረቅና በሱናው ዓለም ላይ የሺዓን እምነት በተለይም ደግሞ የእስማኤልያን እምነት ለማሰራጨትና ለመበተን ለማስፋፋት ያደረገው ጥረት እንደሆነ መረዳት ይቻላል። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላም ጠላት የሆነ፣ የሰሐባዎች ረዲየላሁ አንሁም ጠላት የሆነ፣ በውሸት ሙስሊም መስሎ በእስልምና ውስጥ በመግባት እስልምናን ለማዳከም ጥረት ሲያደርግ የነበረው መሪ የሱ ውጤት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ ከ350 ዓመት በኋላ ነው መውሊድ የተጀመረው። ሰሐባዎች ረዲየላሁ አንሁም ሙሉ በሙሉ ካለፉና ከሞቱ ከ230 ወይም ከ240 ዓመት በኋላ ነው መውሊድ መከበር የጀመረው። ስለዚህ እንዴት አላህ ዘንድ ያቃርባል ተብሎ ይታሰባል?